አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ለአራት ትገኙ የሰው ዘሮች በሙሉ እንዴት ናችሁ? ሰላም ናችሁ? እንዴት አመሻችሁ? ዛሬ ይዤላችሁ የመጣሁት ክፍል 2 ስህተቴ ትላለች። ክፍል 2። ስህተቴ። ፌቨን ቅብጥብጥ ትላለች። ከሷ ጋር ፍቅረኛ የሆንን ወር አልፎና ጓደኞቼ ፌቨንን ጠብ ሳደርጋት የሌለ ነው የኮሩብኝ። ምዕራባውያን ያንበረከኩ ያህል እሷ ትንሽ የሀብታም ልጅ ነገር ስለሆነች ጓደኞቿን ሳይቀር ትጋብዛቸዋለች። ጓደኞችን ሳይቀር ትጋብዛቸዋለች። እውነቱን ለመናገር ግን ከ3 ወር በላይ ከአንድ ሴት ጋር መቆየት አሁንም አይሆንልኝም። ከዚህ በፊት ሶስት ሴቶች ፍቅረኛሞች ሆነው ነበር። ሰላማዊት እና ሜሮን እና ሰሚራ ይባላሉ። ከሰላም እና ከሰሚራ ጋር ተኝቻለሁ። ከተውኳቸው በኋላ ሁለቱም በጣም ተጎድተዋል። ሜሮን ስትገግምብኝ ነው የጫርኳት። ከዛ በኋላ ምን ትሁን ምን አላውቅም። ብቻ ግን ከፍቅር ግንኙነት መቋረጥ በኋላ በጣም የሚጎዱ ሴቶች ናቸው። ሁሉ ነገራቸው ብልሽት ሽት ነው የሚለው። ከሄቨን ጋር ዛሬ ከተገናኘን በኋላ አንድ ሰፈራችን ውስጥ ደፍሬ ገብቼ ወደማላውቅበት ካፌ ወሰደችኝ። ካፌው ግርማ ሞገስ አለው። ገብተን አንዱ ጥግ እንደተቀመጥን ፌቨን አይን አይኔን እያየች የእውነት ትወደኛለህ አለችኝ። ወዲያውኑ ፈገግ ብዬ አንቺን አለመውደድ እንዴት ይቻላል አልኳት። ምሳሌ ምላሴ እኮ ጤፍ ይቆላል። ግን እኮ እኛ ትምህርት ቤት ስላንተ ደስ የማይል ነገር ይወራል አለችኝ። ምን አልኳት ትኩር ብዬ እያየኋት። ፍርሃት አይኖቿን አይኔን ከመመልከት እየሰበራቸው ሴት አሯሯጭ ነው፣ ብዙ ሴት ያተራምሳል ምናምን አለችኝ። እንደ መቆጣት እያልኩኝ እሱ ትናንት ነው፣ ዛሬ አንቺ መተሽ ህይወቴን ሙሉ ለውጠሽዋል፣ ተስተካክያለሁ፣ አታምነኝም እንዴ አልኳት። ፈጥና እጆቼን በእጆቿ ጭምቅ እያደረገች አረ አምንሃለሁ ተዋቸው በቃ አለች። የሄቨን ፍቅር ሁሉ ነገሯ ውስጥ ይታያል። ጀንጅኔ ያሰመጥኳት እኔው ነኝ፣ ግን እሷ ፎንቃዬ የሌለ ገብቶላታል። ፌቨን ትዘፍንልኛለች። የልቧን የምነግረኝ በዘፈን ነው። ዛሬም ዘፈነችልኝ። ድምጿ ውስጥ የሆነ ለቅሶ አለ። ይዤላት እያወራንና በየመሃሉ እየዘፈነችልኝ ወደ ቤቷ ፑል ቤት እየተጫወትን እየጠበቀኝ ነበር። ተገናኘን። ወደ እማዬ ምግብ ቤት ሄድን። እማዬ ምግብ ካቀረበችልን በኋላ ከኛ በፊት ጎን የተሰራ ትልቁ ቤት እኮ ተሸጠ፣ ከዛ ዛሬ ሰዎቹ ገቡበት አለችኝ። እኔና ሚኪ ትምህርት ቤት በመሄዳችን እቃ አውርደን የምናገኘው ብር ስላጣን ተበሳጨን። ለነገሩ ጎረቤት መቦጨቅ ደግሞ አይነፋም። እማዬ ለሌላ አስተናጋጅ ምግብ እያቀረበች ደሞ ጥሩ ሰዎች ይመስላሉ። ሰውየው ቁልፉን እንዲሰጣቸው ደውለው ሂጄ አይቻቸው ነበር አለችኝ። እማዬ ቤቱ እስኪሸጥ ደላላ ሲመጣ እንዳታሳይ አደራ ብላ ቁልፍ እሷ ጋር ነበር። ማታውኑ እናቴ ቡና አፍልታ አዲሶቹ ጎረቤቶቻችን ጋር ሂደን እኔ እንኳ ጀበናውን እና ሽምብራውን አድርሼላት ለመምጣትና ከሄቨን ጋር ፌስቡክ ላይ ለመጀናጀን አስቤ ነበር። ሰዎቹ ጋር ስናንኳኳ አንዲት ጠይም የሆነች ረጅም ቀሚስ የለበሰች ሂጃብ የጠመጠመችና ጥርሷ በብሬክስ የታሰረ ወዛም ልጅ በሩን ከፈተችልን። እቃ አድርሶ የመመለሱን ሀሳብ መቀመጡ ራሱ ደስ ይላል። እኔ ሴት ላይ ችግር አለብኝ። ያየሁት ሁሉ ያምረኛል። ለነገሩ ይቺ እንኳ ትገባኛለች። የሰፈሬን ሴትማ ማንም አላስበላም። እማዬ ሴቶቹ ጋር ገባች። እኔን ልጅቷ ወደ ሳሎን ወሰደችኝ። ሳሎን ስገባ ምግብ ቀርቦ ነበር። አንድ ሸምገል ያሉ ሰውዬ ስገምት አባቷ ይመስሉኛል። አምርያ እጅ አምርያ እጅ አስታጥቢ፣ አምርያ እጅ መታጠቢያውን አሳዩ ይቀላቀለን አሉ። አሃ ስሙ አምርያ ነው ማለት ነው አልኩኝ በልቤ። ምን አለ ስልኳንም በዛው ቢጠሩ። ፈገግ ብላ መታጠቢያ ቤቱ ወሰደችኝ። እየታጠብኩ ስንተኛ ክፍል ነሽ አልኳት። ድፍረቴ ሳይገርማት አይቀርም። ከወር በኋላ entrance እፈተናለሁ 12ኛ ክፍል ነኝ አለችኝ። በትህትና ስለ ራሴ ትንሽ ነገርኳትና የአባቷን ስም ጠየኳት። ረህመቱ አለችኝ ፈገግ ብላ። ልጅቷ ፈገግ ታበዛለች። እኔ የአባቷ ስም የጠየኳት አባቷን መተዋወቅ ፈልጌ ሳይሆን ፌስቡክ ላይ ልፈልጋት ስላሰብኩ ነው። ታጥቤ እየተመለስኩ ቆም አልኩና ወንድም ምናምን የለሽም አልኳት። ሶስት አሉኝ። ሳሎን ያሉት ሁለቱ ወንድሞቼ ናቸው። አንደኛው ልጁ ታማሚ ሂዷል። ሶስቱም አግብተዋል ወጥተዋል አለችኝ። የቤቱ ታናሽ መሆኗ ነው እንግዲህ። ለዛሬ ከበቂ በላይ መረጃ እንደሰበሰብኩ አሰብኩኝ። ነገር ግን ከነሚኪ ይተረካል። ሳሎን ገብቼ በልተን ከጨረስን በኋላ አባቷ የጥያቄ መዓት አወረዱብኝ። በብዙ የሃይማኖት ትምህርት ለምን እንዳልተማርኩኝ ምናምን ጠየቁኝ። ስወዛገብ አለመማሬ ገባቸው መሰለኝ። ሰውየው ሃይማኖተኛ ነገር ናቸው። ፌበን አስሬ ትደውላለች። ስልኬን ዘጋሁት። ደግሞ መጀመሪያ ቀን ልጠቆር እንዴ? ሰውየው አንድ በአንድ ሳሎን የነበሩትን ልጆች ካስተዋወቁኝ በኋላ አምርያ ጠርተው ሰፈሩን እንዳላምዳት አደራ አሉኝ። ተመስገን እንኳን አደራ ተብዬ። ወትሮውንም እንዲህ ነኝ። አንገቴን ስደፋ ምንም የማላውቅ መስያቸዋለሁ።
ከነ አምርያ ቤት እንደወጣሁኝ ፌበን ጋ ደወልኩኝ። ፌበን በጣም ተጨንቃ ነበር። ሁሌም ከ3 ሰዓት በኋላ ስለምናወራ ስልክ አላነሳ ስላት ደንግጣለች። ድንጋጤዋ ሲበርድላት አንዳንዴ እንዝፈን አለችኝ። ፌበን ዘፈን ድምጿን ትወደዋለች። አንዴ ዝፈንልኝ። ስልኩን ዘጋችው። ከቤት ከገባሁ በኋላ አምርያ ፌስቡክ ላይ አሰስኳት። መጨረሻ ላይ አንድ ፎቶ የሌለው account የሷ ይሆናል ብዬ ገመትኩና request ላኩላት። ወዲያውኑ ተቀበለችኝ። ትንሽ እንዳወራኋት እሷ አለመሆኗን አወቅኩኝ። ተበሳጨሁኝ። ልተኛ ስል ሚኪ ደወለ። ሚኪ አልኩት ስልኩን አንስቼ። حبيبي ያበደ እቅድ አለኝ ቸከሶቹን በተመለከተ አሁን አያቴ ሰው ሲመክር ሰምቼ ነው። ጠዋት በሰፊው እተነትንልሃለሁ አለኝ ሚኪ የሌለ ጓጉቷል። እኔም እስኪ ነጋ ለነሚኪ ስለ አምርያ ልተረትርላቸው። ከሚኪያስ ባህሪዎች በጣሙኑ የሚገርመኝ ሙድ የሚፈበርከው ሲከለከሉ የሰማቸው ነገሮች ውስጥ መሆኑ ነው። ገና እንደተገናኘን እስካሁን በቺኮች ጉዳይ ላይ የሌለ ተበልተናል። ጥቅም የሌለው ስራ ነበር የሰራነው አለኝ። ደሞ ማን አባቱ ፍቅረኛ መያዝ መጥፎ ነው ብሎ ይሆን? በእርግጥ አየሁት እና ሄለንን ልትተዋወቅ ነው አልኩት። ሄለን የሚኪ ፍቅረኛ ነች። ለምንድን ነው የምተዋወቃት አለኝ ግራ እየተጋባው። እና ምንድን ነው የምታወራው አልኩት። ሚኪ ተረጋግቶ ማስረዳት ጀመረ። ይኸውልህ ሀቢቢ፣ እኛ እዚህ የትምህርት ቤት ሴቶችን ስናሯሩጥ በጣም ብዙ ገንዘብ አምልጦናል። ማታ እኮ ነው የገባኝ። ጎረቤታችን የጋሽ አክሊሉ ልጅ አረብ ሀገር ልትሄድ አያቴ ሲመክሯት ሰማሁ። ምን አሉ መሰለህ? እዛ አረብ ሀገር ያሉ ሴቶችን ምን አሉ መሰለህ? እዛ አረብ ሀገር ያሉ ሴቶችን እዚህ ቁጭ ብለው እያባባሉ የሚበሉ አመዳም ልጆች አሉ እና ብርሽን ለማታውቂው ሰው በወደድኩ ሰበብ አትላኪ አሏት አያቴ። አሁን ጎረቤት ከሚመክሩኝ ምን አለ እኔን ነግረውኝ እያባባልኩ በበላሁ። ለማንኛውም ከዚህ በኋላ ሄለን እና ፌበን ላይ እየተደበርን እነዛን ደግሞ በፌስቡክ አሳብደን ብናሰምጥ መላ ብናገኝ አለኝ። ምን የማይዋጣለት ቆንጆ ሀሳብ ነበር ያመጣው። ፈገግ ብዬ ይህማ አብነትና ከሪምን ራሱ ያሳትፋል፣ እንደውም የቺክ ፎሚያቸውን ይከፍላቸዋል አልኩት። ቀጣይ ክፍል 4ን አቀርብላችኋለሁ። ለዛሬ ይሄ ይበቃናል ማለት ነው። ውድ ቤተሰቦች